እቺ ስዕል እውነተኛ ነገር ነው የምነግራችሁ፣ በደንብ አዳምጡ። ቤተ መቅደስ ውስጥ ነው ያለችው፣ ጽላቷ ያለችበት ላይ ከዛሬ 60 ዓመት በፊት በደጉ ዘመን፣ እግዚአብሔር በሚፈራበት ዘመን፣ ሰው ለቃሉ ታማኝ በነበረበት ዘመን የመጣች ስዕል ናት። ቤተ መቅደስ ውስጥ ነው ያለችው፣ ጽላቷ ላይ እንደዚህ እንደ ወይን ዘለላው ጽላቷ አለ። ከጽላቷ በላይ በዚህ መልኩ ልጇን ጌታን እንደታቀፈች ነው የምትታየው። የሚገርመው እኔ scan out አድርጌው ነው እንግዲህ እግዚአብሔር ሲፈቅድ ነው እንጂ ፎቶም ለማንሳት አይመችም። በጣም መልሶ reflect ያደርጋል። የተሰራችበት ነገር በጣም ውድ ነገር ነው። በንጹህ ወርቅ ከዛሬ 60 ዓመት ወርቅ ማለት ምን ማለት እንደሆነ ይገባችኋል። አሁን እንኳን ወርቅ ውስጥ አይደለም የምንበላው ጤፍ ውስጥም ሳጋቱራውም ኖራ ድንጋዩም እየተፈጨ እንጀራ ተብሎ ይሸጣል። ያ ባልነበረበት ዘመን፣ እግዚአብሔር በሚፈራበት ዘመን ያልኳችሁም እንደዚህ ነው። አሁን እኮ እግዚአብሔር መፍራት ስለሌለ ነው የዕውር ጉዞ የምንጓዘው ዝም ብለን ድንግዝግዝ ያለ ህይወታችን። እና ይሄ የምታዩት ንጹህ ወርቅ ነው፣ ውስጥ ነው ያለው። አሁን ምላችሁን የ scan out አድርጌ ፎቶ። ይሄ ንጹህ ወርቅ ነው። ካሜራ ላይ ሲሆን ትንሽ ይመስላል። ጨረቃም ያህል ወርቅ ነው። ይሄም የተጋገረው ወርቅ ነው። ይሄም እንዲህ ዞሮ የሚመጣውም ወርቅ ነው። እመቤታችን ከወርቅ በላይ አይደለች እንዴ? በመኑ በአምሳለ መኑ ናስተማስላኪ፣ በማንና በምን ምሳሌ እንስጥሽ ብሎ እኮ ቅዱሳን አባቶቻችን ተጨንቀው እኮ ዝም ያሉበት። ይሄና ይሄ የምታዩት ወርቅ ነው። ይሄ እዚህ ውስጥ የምታዩት ወርቅ ነው። ይሄም እጅጌዋ ወርቅ ነው። Real ወርቅ ነው አለ ውስጥ። ይሄ ያዝ ወላጅ ይሄ ልጅ ይወድቃል። ይሄ የምታዩት diamond ነው፣ አልማዝ። ይሄም እንደ ዘንባባ ቅጠል የተጋደመው diamond ነው። ይሄም እንደ ወይራ ቅጠል የወጣው diamond ነው። ይሄ star መስሎ የምታዩት በሙሉ diamond ነው። ይሄ ምስር ምስር የሚያካክል ነጭ ነጭ የምታዩት ሁሉ diamond ነው። በተረፈ ይሄ የማር ወለላ ተው በቃ እልህ ውስጥ አትግባ። ይሄ የማር ወለላ መስሎ የምታዩት በሙሉ ፍስስ ያለ ወርቅ ነው። ሂድ ኋላ እገልጽልሃለሁ። ላንተ አይዞህ። ይሄ ክሬም መስሎ የምታዩት በሙሉ ወርቅ ነው። እነኚህ ነጫጮቹ diamond። እልህ ውስጥ አትግባ ብያለሁ። ይሄ ዘርፉ ይሄ ዘርፍ ማለት እንደዚህ ማለት ነው። የወርቅና የአልማዝ ጥልፍ ነው። በወርቅና በ diamond የተጠለፈ diamond መሆናቸውን ነግሬያቸዋለሁ። ይሄ በሙሉ በረዶ መስሎ diamond ነው። ይሄ እዚህ ጋር የተደረደረው፣ ይሄ zigzag የወጣው፣ ይሄ እንደ ጠጠር የተደረደረው ወርቅ ነው። ወርቅ ነው። ይሄ እመቤታችን አክሊሏ ላይ እንደምታዩት ፈርጥ አለ። ይሄው በረዶ አሸዋ መስሎ የምታዩት diamond ነው። ይሄ ክሬም መስሎ የምታዩት ወርቅ ነው። ጌታም ላይ እንደዚሁ ይሄው ይሄ ሁሉ diamond ነው የምታዩት ነጫጩ ምስር መስሎ የምታዩት ሁሉ diamond ነው። ይሄ arc ኡ ዞሮ የሚመጣው እንደዚህ ቀስተ ደመናው አስገባህልኝ፣ ኧረ አደራህን አስገባልኝ። እኔ ላንተ check አደርጋለሁ ብለሽ እመቤቴ። እሺ ፀሐይ የሞቁ ቁጭ እንዳይሉ እንዳይረሱ። ይሄ ዞሮ የሚመጣው arc ኡ ቀስተ ደመናው በወርቅና በአልማዝ የተጠለፈ ነው። Real እንግዲህ አለ ውስጥ። ይሄ frame ኡ እኔ ጋር የምታዩት ይሄ frame ኡ ጌጠኛ እንጨት ነው። ቤተ መቅደስ ውስጥ ግን ያለው ጽላቷ ላይ ያለው ግን frame ኡ ራሱ ብር ነው። ዙሪያውን በብር የታጠረ ነው።